ጤና ይስጥልን፣ እንደምን አመሻችሁ። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። በግብጽ ሉክሰር ከተማ እየተካሄደ ባለው ከ17 ዓመት በታች ታዳጊዎችና የአዋቂዎች የአፍሪካ ብስክሌት ሻምፒዮና ኢትዮጵያ የወርቅና የብር ሜዳሊያ አስመዝግባለች። በአዋቂ ሴቶችም የብር ሜዳሊያ ባለቤት ሆናለች። ከትላንት በስቲያ ተጀምሮ ለ7 ቀናት በሚቆየው ውድድር ከ17 ዓመት በታች ሴቶች የግል ውድድር ጻድቃን ገብረመድህን የወርቅ ሜዳሊያ ስታስመዘግብ እሷን ተከትላ የገባችው ዚያድ አብቱ የብር ሜዳሊያ አሸናፊ ሆናለች። በወንዶች ከ17 ዓመት በታች ደግሞ ክፍሎም ገብረመድህን የነሐስ ሜዳሊያ ተረክቧል። አራት ተወዳዳሪዎች በተሳተፉበት በአዋቂ ሴቶች የቡድን ክሮኖሜትር ሁለተኛ ደረጃን በማግኘትም የብር ሜዳሊያ ባለቤት ሆኗል። በቀጣይ ውድድርም ውጤት ሊመዘገብ እንደሚችል የኢትዮጵያ ብስክሌት ፌዴሬሽን ባለሙያ አቶ ግዛቸው ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በስልክ ያደረሱ መረጃ ያመለክታል። የዳኝነት ውሳኔ ላይ ጥንቃቄ መደረግ እንዳለበት የኢትዮጵያ ወንዶች ፕሪሚየር ሊግ ተሳታፊ ክለብ አመራሮች አሳሰቡ። የሊጉ የመጀመሪያ ዙር ግምገማ ትላንትና በወላይታ ሶዶ ተካሂዷል። ተጨማሪውን አብረን እንከታተል። ጥቅምት 3 ቀን የተጀመረው የ2009 ዓ.ም የኢትዮጵያ ወንዶች ፕሪሚየር ሊግ ባሳለፍነው ሳምንት የካቲት 2 የመጀመሪያው ዙር መጠናቀቁ ይታወሳል። ታዲያ የኢትዮጵያ እግር ኳስ ፌዴሬሽንም ያለፉትን 15 ጨዋታዎች ግምገማ ከክለብ አመራሮችና ቡድን መሪዎች ጋር በወላይታ ሶዶ አካሂዷል። የመጀመሪያው ዙር አፈጻጸም በተመለከተ አቶ ሰለሞን ገብረስላሴ የውድድርና ማዘውተሪያ ስፍራዎች ዳይሬክተር ሪፖርት አቅርበዋል።
በአጠቃላይ በውድድሩ ወቅት 120 ጨዋታዎች ናቸው የተከናወኑት። በእነዚህ 120 ጨዋታዎች ጊዜ ውስጥ 13 ኮሚኒኬዎች እንዲወጡ ተደርገዋል። 480 ዳኞች፣ 120 ኮሚሽነሮች፣ በድምሩ 600 አመራሮች ውድድሩን አከናውነዋል። በስፖርታዊ ጨዋነት አንደኛ ጅማ አባቡና በ9 ነጥብ፣ ሁለተኛ አርባ ምንጭ በ8.8፣ ሁለተኛ ላይ አሁንም ድሬዳዋ ከተማ በ8.8፣ ሶስተኛ ላይ ደደቢት በ8.7። እነዚህ በስፖርታዊ ጨዋነት የአንደኛውን ዙር እየመሩ ነው።
በግምገማው የተካፈሉ የክለብ አመራሮችም አስተያየታቸውን ሰጥተዋል።
ዳኞች በሚመደቡበት ወቅት ክለቦቹ ምን አይነት ክለቦች ናቸው ዛሬ የሚጋጠመው? ማና ማን ነው? ጠንካራ ክለቦች ሊመደቡ ይችላሉ። እዛ ጠንካራ ክለብ ላይ ማንን ዳኛ እንመድብ?
ዳኞች ሰው ናቸው፣ ይሳሳታሉ፣ እንቀበላለን። ምንም እንትን የለም። ሆን ተብሎ የሚሰራ ስህተት ነው ሌላ አደጋ እየፈጠረ የሚመጣው። ስለዚህ አንዷ ነጥብ ከ1 ሚሊዮን ብር በላይ ናት።
በዓመቱ መጨረሻ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከጋና ብሔራዊ ቡድን ጋር የሚያደርገውን ጨዋታ ተከትሎና በተለያዩ ምክንያቶች የፕሪሚየር ሊጉ መርሃ ግብር በተቀመጠለት የጊዜ ሰሌዳ እንዳይጠናቀቅ ስጋት በመፍጠሩም ከወዲሁ ሊስተካከል እንደሚገባውም ጠቁመዋል።
እኛ የምናየው መስፋፋቱን፣ ጥራት እንዲጨምር ስልጠናዎችን ማምጣታችንን፣ international ውድድሮችን ማምጣታችንን፣ ክልሎች ጋር እንዲጋባ እንደዚህ ማድረጋችን አድጓል ብለን ነው የምናስበው። የውስጥ አሰራራችን ማሻሻል፣ ዳኞችን ማሰልጠን፣ አሰልጣኞችን ማሰልጠን፣ ባለሙያዎችን ማብቃት ሁሉ ማሻሻል አድርገን ነው የምናየው።
በቅዱስ ጊዮርጊስ መሪነት የተጠናቀቀው የመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ በመጪው የካቲት 18 ደግሞ የሁለተኛ ዙር ውድድር እንደሚጀመር ፌዴሬሽኑ ያወጣው ፕሮግራም ያሳያል። ክቡራን ተመልካቾቻችን፣ ዛሬ ምሽት ከሚካሄዱ የአውሮፓ ቻምፒዮንስ ሊግ ጨዋታዎች መካከል ምሽት 4 ሰዓት ከ45 በሳንቲያጎ በርናባው ሪያል ማድሪድ ከናፖሊ የሚያደርጉትን ጨዋታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ 1 በቀጥታ ወደ እናንተ ያስተላልፋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ምሽት።